ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዐድ። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ። አሕካም ተጅዊድ ቃል በቃል ትንተና ቢሪዋያ ሐፍስ። ወኢን ኩንቱም ስንል እዚህ ላይ ከኑነ ሳኪና ቀጥሎ ካፍ ስለመጣ ካፍ በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን እንደብቀዋለን ከጉና ጋር ማለት ነው። ወኢን የምንለው ጉና ይባላል። ኩንቱም ስንል እንደዚሁ ከኑነ ሳኪና ቀጥሎ ታ ስለመጣ ታ በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን ከጉና ጋር እንደብቀዋለን። ወኢን ኩንቱም ፊ ከሚመ ሳኪና ቀጥሎ ፋ ስለመጣ ፋ በሚመ ሳኪና ህግ የኢዝሃር ፊደል ስለሆነ ሚመ ሳኪናውን ግልጽ እናደርገዋለን። ፊ ስንል ከከስር ቀጥሎ ያ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ፊ ረይቢን ራ ፈትሐ ስለሆነ እናወፍረዋለን። ተፍኺም ይባላል። ፊ ረይቢን ሚማ ከተንዊን ቀጥሎ ሚም ስለመጣ ሚም በተንዊን ህግ የኢድጋም ቢጉና ፊደል ስለሆነ ተንዊኑን ከጉና ጋር እናዳምረዋለን። ሚም ሸዳ ስለሆነ በአፍንጫችን የተወሰነ ጉና እንቆይበታለን። እዚህም ላይ ማ የሚለው ላይ ሚም ሸዳ ስለሆነ በአፍንጫችን የተወሰነ ጉና እንቆይበታለን። ሁለት ሀረካ ያክል ጉና እንቆይበታለን የሚለው አለው። ግን ጉና በሀረካ እንትን አይልም፣ አይወሰንም ማለት ነው። ቂራአታችን ከረዘመ ስለሚረዝም ፊ ረይቢን ሚማ ኪዛ ያኔ ጉናዎች በጣም ብዙ ናቸው። እዚህ ላይ የተኑኑ ጉና አለ፣ የሚም ሁለቱ ሙሸደደቴን ሚሞች ጉና አለ። ብዙ ጉናዎች አሉ። ጠይብ ማ ስንል ከፈትሐ ቀጥሎ አሊፍ መድ ስላለ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ነዘልና ዓላ ዓላ ስንል ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ዓብዲና ባ በቃላት መካከል ስኩን ስለሆነ ቀልቀለተ ሱግራ የተወሰነ እናነጥረዋለን። ዓብዲና ና ስንል ከፈትሐ ቀጥሎ አሊፍ መድ ስላለ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ፈእቱ ቱ ስንል ከዶም ቀጥሎ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። እቺ አሊፍ ከላይቷ ላይ ክብ ያለችባት ምንም አይነት መሳቢያ የላትም። የዋወል ጀምዕ መግለጫ ናት። ቢሱረቲን ሱ ስንል ከዶም ቀጥሎ ዋው መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ራ ፈትሐ ስለሆነ እናወፍረዋለን። ተፍኺም ይባላል። ቢሱረቲን ሚማ ከተንዊን ቀጥሎ ሚም ስለመጣ ሚም በተንዊን ህግ የኢድጋም ቢጉና ፊደል ስለሆነ ተንዊኑን ከጉና ጋር እናዳምረዋለን። ሚም ሸዳ ስለሆነ በአፍንጫችን የተወሰነ ጉና እንቆይበታለን። ሚም ሚስሊሂ ከኑነ ሳኪና ቀጥሎ ሚም ስለመጣ ሚም በኑነ ሳኪና ህግ የኢድጋም ቢጉና ፊደል ስለሆነ ሚም ሳኪናውን ከጉና ጋር እናዳምረዋለን። ሚም ሚም የሚለው ጉና ማለት ነው። ሚም ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ሚም ካልን በኋላ ከሚምሙ ላይ ጉና እንሰጠዋለን ማለት ነው። ሚም ሚስሊሂ ወድዑ እዚህ ላይ በሁለት ሀረካዎች መካከል ሀኡ ዶሚር ስለመጣ መደ ሲለተ ሱግራ ሁለት ሀረካ ያክል እንስበዋለን። መደ ሲለተ ሱግራ ማለት አያያዧ መድ ማለት ነው። አሱግራ ማለት አነስተኛው አያያዥ፣ አነስተኛው አያያዥ መድ ማለት ነው። ይሄን ቃል ከዚህኛው ቃል የምታያይዘዋ እንዴት አድርገን ነው የምናያይዘው? ሁለት ሀረካ በመስጠት ይሰሙሃ መደ ሲላ አያያዧ መድ። ለምን ኩብራ የሚባል አለ፣ መደ ሲለተል ኩብራ የሚባል አለ። ስንደርስበት እነግራችኋለሁ ኢንሻአላህ። ለዛሬ ይሄን ብቻ ያዙ። ሀኡል ኪናያ ሀኡ ዶሚር ብለው ይጠሯታል። ስኩን ከሆነች ደግሞ እዚህ ላይ ሀኡ ሳኪት ሀኡ ሳክን ነው እንጂ ሶሪ ሀኡ ሳክት ነው ሀኡ ሳክን ተብላ ትጠራለች ማለት ነው። ይቺ ሀ አስሊ የሆነች ሀ አይደለችም። ቃልን ወይም ስምን ወይም ግስን ተከትላ የምትገልጽ ናት። የሆነን ነገር ገላጭ ናት። ለምሳሌ ሚስል ራሱን የቻለ ቃል ነው። ሚስሊሂ ከዛ እቺ ትርፍ ናት ማለት ነው። ትርፍ ያልሆነ ቦታ ላይ ሀኡ ዶሚር የሚል እንትን ስለሌለው ህግ ስለሌለው ማለት ነው። ሚስል ማለት ራሱን የቻለ ቃል ነው። ትርጉሙን ቢቀይረው ሚስል ማለት ምሳሌ ማለት ነው። ሚስሊሂ ከሆነ ደግሞ ፈእቱ ቢሱረቲን ሚን ሚስሊሂ። ለነገሩ ነህው እየገባን ነው፣ የበለጠ ግልጽ እንዲሆንላችሁ ነው። Sorry ለተጅዊዱ በቂ ነበር። አንዳንድ ልጆች እንዴት ነው ለምንድን ነው ብላችሁ የምትጠይቁ ስላላችሁ በዋትሳፕ ላይ በዚሁ አጋጣሚ የተወሰነ ልበላችሁ ብዬ ነው። بسورة من مثله من مثله ይቺ ሀዋ የምትገልጸው من مثل هذه السورة ይህን አንቀጽ የመሰለ አምጡልኝ ይላል አላህ ሱብሓነሁ ወተዓላ። ይቺ ሀዋ ባትኖር ኖሮ من مثل هذه السورة ብሎ ብዙ ይረዝም ነበር እንደዚህ። ይቺ ሀዋ እንትን ይቺ ግን ገላጯ ስላለች من مثله يعني به ካልን به الله በአላህ፣ به نستعين ካልን ለምሳሌ بالله نستعين به። ይቺ ሀዋ ማለት የሆነን አካል የምትገልጽ ናት ማለት ነው። غائب المفرد المذكر ይሉታል በነሕው። እና ይበቃል። በጣም ደቂቃችን እየበዛ ነው። من مثله وادعوا። وادعوا ስንል ዳል በቃላት መካከል ስኩን ስለሆነ ቀልቀለተ ሶራ የተወሰነ እናነጥረዋለን። وادعوا ዑ ስንል ከዶም ቀጥሎ ዋው መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። እነዚህ አሊፎች ألف الوصل አይደሉም። በጣም ልዩነት አላቸው። ይችኛው ألف الوصل የምትሉ ልጆች አላችሁ። لا፣ ይቺ ألف الوصل الألف السبعة የሚባሉ አሉ። ኢንሻአላህ ለወደፊት እናያቸዋለን። وادعوا شهداءكم ስንል በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الواجب المتصل አራት አምስት ሐረካ ያክል እንስበዋለን። شهداءكم ስንል ከሚም ሳኪና ቀጥሎ ሚም ስለመጣ ሚም በሚም ሳኪና ህግ የኢድጋም ቢጉና ፊደል ስለሆነ ሚም ሳኪናውን ከጉና ጋር እናዳምረዋለን። ሚም ሸዳ ስለሆነ በአፍንጫችን የተወሰነ ጉና እንቆይበታለን። من دونه ስንል ከኑነ ሳኪና ቀጥሎ ዳል ስለመጣ ዳል በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን ከጉና ጋር እንደብቀዋለን። من دونه አንልም። من دونه يعني كده كده። ዱ ስንል ከዶም ቀጥሎ ዋው መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። من دون الله ንላሂ ስንል እዚህ ላይ ከለፍዙል ጀላላ በስተፊት ከስራ ስለሆነ እቺ የኑን ከስራዋ ማለት ነው። ከስራ ስለሆነ ለፍዙል ጀላላውን እናቀጥነዋለን። ላ ስንል ከፈትሐ ቀጥሎ አሊፍ መድ በውስጥ ታዋቂነት አለች። መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። من دون الله إن كنتم እዚህ ላይ ሀኡ ዶሚር አይሆንም ማለት ነው። እዚህ ላይ ሀኡ ዶሚሩ አይስብም፣ መደ ሲላ የለውም። ምክንያቱም በሁለት የተሐረኩ ፊደላቶች መካከል ስላላደለ። Okay፣ የታለ እንዴ ላም ተሐርኮ የለ ፈትሐ አይደለም ምናምን ልትሉን ትችላላችሁ። ላ ብለን የለ በውስጥ ታዋቂነት መድ ነው እንጂ መድ ስላለበት ማለት ነው። من مثله የሚለው ላይ ላም ሙተሐሪክ ናት፣ ዋው ሙተሐሪክ ናት። በሁለት ሀረካዎች መካከል ስለሆነ መድ ሲላ የሚለውን መድ አግኝቷል። እዚህ ጋር በጣም ይለያያል። እየተመለሳችሁ إن كنتم من دون الله إن كنتم ስንል ከኑነ ሳኪና ቀጥሎ ካፍ ስለመጣ ካፍ በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን ከጉና ጋር እንደብቀዋለን። كنتم ስንል ከኑነ ሳኪና ቀጥሎ ታ ስለመጣ ታ በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን እንደብቀዋለን። كنتم ሷ ከሚም ሳኪና ቀጥሎ ሷድ ስለመጣ ሷድ በሚም ሳኪና ህግ የኢዝሃር ፊደል ስለሆነ ሚም ሳኪናውን ግልጽ እናደርገዋለን። ሷድ ከሚወፈሩ ፊደል ነው፣ እናወፍረዋለን። حروف الاستعلاء ካልናቸው ሷ ስንል ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። صادقين ቋፍ ከሚወፈሩ ፊደል ነው፣ እናወፍረዋለን። إن كنتم صادقين ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መድ العارض للسكون ሁለት አራት ስድስት ሀረካ ያክል እንስበዋለን። فإن لم ስንል እዚህ ላይ فإن لم ከኑነ ሳኪና ቀጥሎ ላም ስለመጣ ላም በኑነ ሳኪና ህግ የኢድጋም ቢገይሪ ጉና ፊደል ስለሆነ ኑነ ሳኪናውን ያለ ጉና እናዳምረዋለን። فإن لم تفعلوا ከሚም ሳኪና ቀጥሎ ታ ስለመጣ ታ በሚም ሳኪና ህግ የኢዝሃር ፊደል ስለሆነ ሚም ሳኪናውን ግልጽ እናደርገዋለን። فإن لم تفعلوا ሉ ስንል ከዶም ቀጥሎ ዋው መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ولن تفعلوا ስንል ከኑነ ሳኪና ቀጥሎ ታ ስለመጣ ታ በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን እንደብቀዋለን ከጉና ጋር። تفعلوا ሉ ስንል ከዶም ቀጥሎ ዋው መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። فاتقوا ቋፍ ከሚወፈሩ ፊደል ነው፣ እናወፍረዋለን። ቁ ስንል ከዶም ቀጥሎ ዋው መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። فاتقوا النار التي النار ስንል ከላመል አል ቀጥሎ ኑን ስለመጣ ኑን በላመል አል ህግ የሸምስያ ፊደል ስለሆነ ላመል አሉን እናዳምረዋለን። ና ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ራ ፈትሐ ስለሆነ እናወፍረዋለን። ተፍኺም ይባላል።
التي ቲ ስንል ከከስር ቀጥሎ ያ መድ ስለመጣ መድ ጦቢዒ ሁለት ሀረካ ያክል እንስበዋለን። ወቁ ቋፍ ከሚወፈሩ ፊደል ነው፣ እናወፍረዋለን። ወቁ ቁ ስንል ከዶም ቀጥሎ ዋው መድ ስለመጣ መድ ጦቢዒ ሁለት ሀረካ ያክል እንስበዋለን። ወቁዱሃ ናሱ ሀ አተስብም፣ አሊፈል ወስል ስለመጣባት። አናሱ ስንል ከላመል አል ቀጥሎ ኑን ስለመጣ ኑን በላመል አል ህግ የሸምስያ ፊደል ስለሆነ እናዳምረዋለን። እና ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጦቢዒ ሁለት ሀረካ ያክል እንስበዋለን። ወልሒጃራ አልሒጃራ ስንል እዚህ ላይ ከላመል አል ቀጥሎ ሓ ስለመጣ ሓ በላመል አል ህግ የቀመርያ ፊደል ስለሆነ ላመል አሉን ግልጽ እናደርገዋለን። ጃ ስንል ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጦቢዒ ሁለት ሀረካ ያክል እንስበዋለን። ራ ፈትሐ ስለሆነ እናወፍረዋለን። ተፍኺም ይባላል። እዚህ ላይ ሲል የምትል ምልክት አለች። መቀጠል ማቆም መቀጠልም ይቻላል። መቀጠሉ በላጭ ነው። የምናቆም ከሆነ ወልሒጃራ ብለን ነው የምናቆመው። በቃላት መካከል ታኡል መርቡጣ ስለመጣች ወደ ሀ ትቀየራለች የምናቆምባት ከሆነ። የምንቀጥል ከሆነ ወልሒጃረቱ ኡዒደት ነው የሚሆን። ኡዒደት ሊልካፊሪን። ሊልካፊሪን ካ ስንል ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጦቢዒ ሁለት ሀረካ ያክል እንስበዋለን። እዚህ ላይ ላመል ሐርፍ ይሏታል ይች ሊል የምትለዋል ላመል ሐርፍ ምንም ችግር የለውም ባንተነትነውም። ራ ከስራ ስለሆነ እናቀጥነዋለን። ተርቂቅ ይባላል። ሊልካፊሪን በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መድል ዓሪድ ልስኩን 2 4 6 ሀረካ ያክል እንስበዋለን። ደቂቃው የረዘመብኝ ሆኖ ትንፋሽ እስከሚቋረጥ እምፈጥነው ያው ትምህርት ስለሆነ ምንም ችግር የለውም። አዲ ከዚህም በላይ ቢሆን ተረጋግታችሁ እስክሪብቶና ደብተር ያው ማስታወሻችሁ ላይ አዳዲስ ህጎችን ትጨምራላችሁ። ለምሳሌ ስለ መዶች ርዕስ አውጥታችሁ ትጽፋላችሁ። ከዛ ላይ የቀልቀላ ፊደላቶች በቃ አዲስ ቀልቀላ ፊደል ስናገኝ ከዛ ከማስታወሻችን ላይ እንደበልቀዋለን ማለት ነው። በዚሁ አጋጣሚ ያው የተጅዊድ መጽሐፎችን እየጻፍን እኮ ማለት ነው። እና እንግዲህ እስካሁን ባሳለፍነው ቆይታ ሕሩፉል ኢስቲዕላ የሚባሉትን ጨርሰናል። የቀልቀላ ፊደላቶችንም አምስቶቹን ቁጥቡ ጀድ የሚሉትን እነሱንም ጨርሰናል። ጽፋችኋቸዋል ወይ? ኢንሻአላህ በዋትሳፕ ፈተና ይኖራል። የመዶችን አይነትም የተወሰኑ ሲቀሩ አብዛኞቹን ተማምረናል። ራ በምን ምክንያት ነው የምትወፍረው የምትቀጥነው? ግማሹን ተማምረነዋል። ከቀሪ ሶፋዎች ደግሞ የምንጨምረው ነገር ይኖራል ማለት ነው። አህካሞችን ለብቻ በማስታወሻ ኢንሻአላህ እንዴት እንደሆነ አሳያችኋለሁኝ። ትጽፉና አዲስ ህግ ስታገኙ ከዛ ከማስታወሻችን እንጽፋለን ማለት ነው። ትክክል ከሆነ የአላህ ፈድል ነው፣ ስህተት ከሆነ ከኔና ከሸይጣን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።